ሰላም ሰላም፣ ጤና ይስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶቼ፣ ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። ከኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እንደ ሰዓታችሁ አቆጣጠር እንግዲህ ባላችሁበት ቦታ እግዚአብሔር ሰላምታ ይድረሳችሁ እያልኩት ዛሬም በሌላ ቪዲዮ መጥቻለሁ። በዚህ አጋጣሚ መልእክት ማስተላለፍ የምፈልገው አንዳንዴ ብዙ ጊዜ ጊዜያችን በስልክ በተለይ በቃ አብዛኛው ጊዜ በስልክ ላይ በረፍት ጊዜያችን በስልክ ላይ ስናጠፋ ከዛ መልስ ማለት ነው ጊዜ ካለን እንደዚህ አይነት ነገር እንደዚህ አረንጓዴ የሆኑ እጽዋትን በቤት ውስጥ መትከል ምናምን ነገር ሞክሩ። በጣም ደስ ይላል። እውነት በጣም ማለት ነው። እኔ አሁን እነዚህን እኔ ነው የተከልኩት እያንከባከብኩ ምናምን ነገር ውሃ እያጠጣ ምናምን ነገር እጅግ በጣም ደስ ይለኛል። በቃ በጣም ማለት ነው እና ደስ ይላል። እና እንደዛ አይነት ነገር ብታደርጉ ደስ ይላል። አረንጓዴ ነገር ማለት ነው። በዚህ አጋጣሚ እውነት ለመናገር የታዘብኩት ነገር አለ። እንደምታወቀው እንግዲህ UN ላይ ወይ ደግሞ ኤሚሬት ዱባይ ላይ የምህረት አዋጅ ከተባለ ስምንተኛ ወር ላይ ነው እንደዛ የተባለ። አሁን ዘጠነኛ እስከ 10ኛ ወር ነው የምህረት አዋጅ ማለት ነው። በእርግጥ ይሄ ቪዲዮ ዱባይ ላይ ያላችሁ እህቶቼ እናንተ ነው የምመለከታችሁ። ብዙ ጊዜ ሳራን የማውቅ ሰው ማንም የለም ብዬ አላስብም። ሳራ ብዙ ሰው ያውቃታል። ሳራ ቲክቶከሯ famous ዋ ማለት ነው። ሀቢበንም ታውቃላችሁ። በዚህ አጋጣሚ እንደውም ኤርሚያስ፣ ብሬክ አበሻ፣ አረ ብዙዎች አሉ ብዙዎች። አዋጁን በተመለከተ ከአዋጁ ጋር በተያያዘ እባካችሁ ተጠንቀቁ፣ እባካችሁ ሳንቲማችሁን እንዳትበሉ፣ ለማይሆን ሰው እንዳትሰጡ ብሎ ይናገራሉ። 4 ሰዓት ቁጭ ብሎ በተለይ ዘጠነኛ ወር ላይ መግቢያ ላይ እንዲሁም ስምንተኛ ወር ላይ ሲያወሩ ነበረ። ግን እኛ ሰው ምን ሆናችሁ ነው? እውነት ምን ሆናችሁ ነው? በተለይ ደግሞ እንደኔ ስደት ላይ ያላችሁ እህቶቼ ማለት ነው፣ 24 ሰዓት መውጣት የማይመቻችሁ በመዳም ኩሽና ውስጥ ያላችሁ ምንድን ነው የነካችሁት? መጀመሪያ ብራችሁን ከማውጣት በፊት information ውሰዱ፣ information ስሙት። ከዛ በኋላ እንዴት አድርጌ ይሄንን ፓስፖርት apply ማድረግ እችላለሁ ብለሹ ማሰብ አለብሽ። ቁጭ ብለሹ ማለት ነው። ካሰብሽ በኋላ ማነው apply የሚያደርግልኝ የምለው ሰውን ደግሞ መጠያየቅ እንጂ ሁሉም ሰው በዚህ ሰዓት ማለት ነው፣ እውነቴን ነው የምላችሁ። በተለይ ደግሞ የኛ አበሻ ኧረ አይጣል ነው። የኛ አበሻ እኮ በጣም በቃ አበሻ ማለት አፉ ቅቤ ሆዱ ጩቤ የሚባለው አበሻ እጅግ በጣም ይገርማሉ። የሰው ከሰውነት ሳንቲምን የሚያስቀድሙ አረመኔ የሆኑ ህብረተሰብ ነው አሉት። እውነቴን ነው የምላችሁ። በተለይ እዚህ ዱባይ ላይ ሌባ ብቻ፣ ሁሉ ሌባ ብቻ ነው። ሁሉ ሳይሆን እንግዲህ ከስንት አንዱ አይጠፋም። ግን በእነሱ ምክንያት ደግሞ መልካም ሰዎችን ያው እያሰደቡ ነው። እና ለማታውቁ ሰው ብራችሁ ሰጥታችሁ ፓስፖርትን apply አድርግልኝ፣ ፓስፖርትን አሰራልኝ ብላችሁ ብራችሁን የምትበሉ ልጆች ናቸው። አሁን አንድ ወንድማችን እኔ እስከማውቀው ድረስ ዲያቆን ነው። እውነቴን ነው የምላችሁ። እንደውም ከዚህ ጎን ለጎን ደግሞ አንዳንዴ የሆነ የሀበሻ ቀሚስ ምናምን ነገር ሱቅ ተቀጥሮ ስሸጥ ነው እኔ የማውቀው። ነገር ግን በዚህ አጋጣሚ ውስጥ ለመጠቀም ብሎ እሱን የማይመለከት ስራ እየሰራ የልጆችን ብር ተቀብሎ በአግባቡ ፓስፖርታቸው ሳይሰሩ ያው እሱ ከዚህ ሀገር ሌላ ሀገር ለመሄድ ፈረንሳይ ነው ፈረንሳይ እንደዛ መሰለኝ፣ ብቻ ሌላ ሀገር ከዱባይ ሌላ ሀገር ለመሄድ ሄዷልም ተባለ እንጂ ብዙ ነገር እየተወራ ነው። አማን የሚባለው ማለት ነው። አማን ዲያቆን picture ኡን አስቀምጥላችኋለሁ። እና ወደ ፈረንሳይ ሄዷል የተባለ ከዱባይ ወደ ፈረንሳይ ሄዷል። እና የልጆች ብር ተቀብሎ ፓስፖርት ሰርቶ ሳስረክብ አመለጠም። ሌሎቹ ሊሄድ ነው ደግሞ እየሄደ ነው ምናምንም ወይ ሄዷል የሚባል ወሬም አለ። ነገር ግን እኔ ማለት የምፈልገው እዚህ ጋር በአግባቡ የእናንተን ፓስፖርት የሚያሳድስ ሰው ህጋዊ የሆኑ ማለት ሙሉ ህጋዊ ሳይሆን የተወሰነ፣ አሁን ለምሳሌ እነ ብሬ ከበሻ እና ኤርሚያስ እነ ቶፊቅ እነሱ በእርግጥ ይሰራሉ።
በትክክልነት ማለት ነው። ከነሱ ጋር contact አድርጋችሁ እነሱ ቢሰሩላችሁ አይሻሉም ብራችሁን ከምትበሉ? ለማንኛውም መጀመሪያ ሳይሆን በፊት ጠይቁ ነገሩ ማለት ነው። ይሄ ነው በጣም የገረመኝ። ሌላ ደግሞ ማለት ነው በሀቢባ እንደኔ የተገረመ ሰው አለ? እኔ ሀቢባ በጣም ነው የገረመች። ሀቢባ ቲክቶከሩ እንግዲህ አብዛኞቻችን እናውቃለን። በተለይ ደግሞ የመዳም ቅመሞች ስልካችሁን ክፍት አድርጋችሁ ከጠዋት እስከ ማታ ለሷ tap tap ውዶቼ ማሮቼ እያለች እናንተ ስትሸውድ፣ አንድ ኮሚሽን እዛ ጋር አለ ሙሉልኝ ምናምን ነገር እያለች ማለት ነው። እና እናንተ ስትሸውድ የራሳችሁን history፣ የራሳችሁን private ማስቀመጥ ያለባችሁን የህይወታችሁን ታሪክ እሷ ጋር ሄዳ 24 ሰዓት መስለፈልፉ የመዳም ቅመሞች፣ እውነቴን ነው የምላችሁ። በጣም በጣም ነው የምትገርሙ። በጣም ማለት ነው። ጊዜያችሁን አጥፍታችሁ፣ ስልካችሁን አቃጥላችሁ፣ እሷ ጋር ውላችሁ ህይወታችሁን ታሪክ ዝፍ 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 በቃ ከሀ እስከ ፐ። ሰው እንኳን እኮ ሲያወራ የሆነ ነገር ከላዩ ላይ ቅንስ ቅንስ ያደርጋል። እንደዛ አይነት እነሱ እናንተ ጋር የለም። ከሀ እስከ ፐ ህይወታችሁን ታሪክ የምታወሩት ማለት ነው። ምንም እኮ የምቀንስላቸው ነገር የለም። ምንም ስም የምጨምርላቸው ነገር የለም። ገባችሁ? ግን ሚዲያ ነውና ያ ቪዲዮ ለልጅ ልጃችሁ ይቀመጣል። ታሪክ ነው፣ ይቀመጣል። መልካሙን መጥፎ ሚዲያ የያዘ ነገር እንዲሁም ወረቀት ላይ የተጻፈ ነገር አይጠፋም፣ ይቀመጣል ማለት ነው። ስለዚህ እናንተ ምስኪን የሆናችሁ፣ በቃ ምስኪን ነው ብዬ ነው የምወስደው እዚህ ጋር። ለምን ሰው ሚዲያ ላይ ወጥቶ የራሱን ታሪክ ስለተናገረ፣ እስኪ እቺ ሴትዮ አንደበት ምን አደረገች? ምንም ያደረገችው ነገር የለም። በእርግጥ ለተለያየ ሰው ድምጽ ትሆናለች። ይሄም መልካምነቷ ነው፣ ትሁን፣ ችግር የለውም። ግን ደግሞ እሷ የግድ ጣታችሁ አይደለም ኑና የራሳችሁን history አናግሩኝ ወይ ደግሞ ኑና ታከሙ አላለችም። እንታከማለን ብላችሁ ሄዳችሁት በእርግጥ እናንተ ናችሁ። እሷ አልጠራችም። እያንዳንዱ ሰው ገባችሁ አይደል? ግን ደግሞ እሷ ምስጢረኛ ናት። የራሷን ምስጢር በቃ ልክ ጥብቅ አድርጋ ነው የምትይዘው። አሁን በቀደም ለታ ስንት ወር ሙሉ የት ትሄጃለሽ የት ትሄጃለሽ ስትባል ኢትዮጵያ ሊገባ ነው፣ ኢትዮጵያ ሊገባ ነው እያለች፣ እውነት ኢትዮጵያ ሊገባ ነው እያለች ስንት ወሩ ሙሉ ኢትዮጵያ ኢትዮጵያ ነው የምትለው። ነገር ግን ቀኑ ደርሶ ደግሞ ልትሄድ ስትል እንግዲህ እኛ ሰውም እኮ አሽቃባጭ ነው። ኧረ አበሻ አበሻ በስመ አብ፣ አበሻ በጣም አሽቃባጭ ነው። እኛ ሰውም እኮ አንድ ምስኪን ድሃ ለምሳሌ ከ UN ከዱባይ ወደ ሀገር ሲገባ ልጠብቅሽ ወይ ልንጠባበቅ የማይሉ ብዙዎች አሉ፣ ጓደኞችም ቢሆኑ ማለት ነው፣ ብኖራቸውም ባይኖራቸውም። እነዚህ ግን ለማሽቃበጥ ቲክቶከሮቹ እና ሚኪ እና አይሻ፣ አይሻማ መኪና ልትከራያሉ እሷን ለመጠበቅ ቦሌ፣ ሚኪ ደግሞ መኪናዬን ቤንዚን ላስሞላ ነው፣ ስንት ሰዓት ነው የምትገቢ፣ ስንት ሰዓት ወደዛ ልሂድ ብሎ እየጓጓ መጨረሻ ላይ ምን አለችው? እውነቴን ነው፣ 11,000 ሰው ቁጭ ብሎ ሲከታተላት የነበረ ማለት ነው። አያችሁት? 11,000 ሰው እሷን ለመሸኘት፣ ለእሷ ሽኝት ለማድረግ ቁጭ ብሎ ሲጠብቋት የነበረ፣ እንግዲህ ኢትዮጵያ ልትሄድ ነው፣ ኢትዮጵያ ልትሄድ ነው እየተባለ፣ እሷ ደግሞ በምን አይነት መልክ ነው prank ያደረገችው? ኢትዮጵያ አልሄድም። ለምን ስትባል ልጄ መድኃኒት ጭንቅላቱ ላይ የሚሰካ የሆነ እንትን ነገር አለው፣ ያኔ እንደ ማለት ከጆሮ ጋር contact የሚያደርግ፣ ጭንቅላቱና ጆሮ contact የሚያደርግ ጭንቅላቱ ላይ የሚሰካ ነገር አለው። ልጁ በሽተኛ ይመስለኛል፣ ሕፃኗ ማለት ነው። ልጄ ወደ ኢትዮጵያ ከገባው ይሄ የእሱ መድኃኒት ኢትዮጵያ ላይ ስለሌለ ልጄ መስማት ያቆማል። ስለዚህ ወደ ኢትዮጵያ አልሄድም። አሀ፣ ወዴት ነው የምትሄጂ? እሱን ልወጣ ስል ነው የምነግራችሁ። Plane ውስጥ ስገባ ነው የምነግራችሁ። ግሎፔ ላይ የሚያስቀምጥላችሁ አላለችም። ጓደኞቹ ደንግጥ፣ እኔ ድንግጥ ልበልላችሁ፣ ደንግጥ እዛ ውሃ ሆኑ። በቃ ውሃ ውሃ፣ እውነቴ ነው። ቀዝቀዝ ነው ያሉ። ለምን 11,000 ሰው እሷን ቁጭ ብሎ ልሸኘት ከእሷ ጋር እየተጫወተ ከእሷ ጋር እያመሸ፣ እሷ ደግሞ fake ሰራች። አያችሁት? የሰውን history የራሷን ሚዲያ ለማሳደግ Tap tap አድርጉ ውዶቼ ማሮቼ እያለች 1 ኮመሽኖ ሙሉ፣ 100 ቀራ፣ 60 ቀራ፣ 20 ቀራ፣ ሙሉ ሙሉ እያለች ማለት ነው። እና 24 ሰዓት ቁጭ ብላ ሚዲያ ላይ ስታንጫጫ ግን የራሷን ምስጢር ጠብቅ አድርጋ ነው የያዘችው። ለማንም አልተናገረች። ለምትወድ እንኳን መሲ የምትባለው ነሳራ እና ሪም ጎልድ፣ ከሪም ጎልድ ጋር በጣም ነው የምግባቡት፣ በጣም ነው የምዋደዱት። ግን አልተናገረችውም። መሲስ ብቲ በጣም ነው የምዋደዱት፣ አልተናገረችውም። ሳራስ ብቲ በጣም ነው የምዋደዱት፣ አልተናገረችውም። አያችሁት? የራሷን ምስጢር ጠብቅ አድርጋ ነው የያዘችው። ለማንም ትንፍሽ አላለችም። እዚህ ጋር ትንፍሽ ስትል እንግዲህ እሷን እኮ የሚያስተዳድራት ባሏ አይደል እንዴ? በምንድን ነው የምትተዳደረው? እሷ እንደሆነ 24 ሰዓት ከኛ ጋር ስትለፋለፍ ነው ቲክቶክ ላይ የምትቆየው። ግን የሚያስተዳድራት ባሏ ነው። ባሏ ደግሞ እንደፈለገ በቃ እንትን ማለት free ነገር ይሰጠኛል ምናምን ነገር ያለችው ደግሞ እንደዛ አይነት ነገር አይመስለኝም። እንደፈለገ free እንኳን ቢያደርጋት የኔ ግልጽ እንድትሆን ለሁሉም ብፈልጋት ለምን ይሄ ነገር መደበቅ አስፈለገ? ትደበቅ፣ ግን መደበቅ እኮ መፍቷ ነው። ማንም አልከለከላትም። ግን ደግሞ ለምትወደው ጓደኞቿ ለምን መደበቅ አስፈለገ? የምትሄድበት ሀገር ዞሮ ዞሮ እንግሊዝ ሀገር ልትሄድ ነው እየተባለ ነው እንግዲህ አይታወቅም። እንግሊዝ ሀገር ልትገባ ነው እየተባለ ነው። ትግባ። እዛም ገብታ እግዚአብሔር ሰላም ያደርጋት፣ በሰላም ወደዛ እዛም ያደርሳት። እውነት ሰው ማንም ሰው የሰው ክፉ አይመኝምና ግን እዚህ ጋር ምስጢሯን መያዟ፣ ጓደኞቿን መደበቋ እና እነ መሲ፣ እነ ሳሪቴ፣ እነ ሪም ጎልድ ደግሞ ምንድን ነው አሉ፣ ለካ መደበቅም ምስጢር አለ እንዴ ከጓደኛ? እነሱ ሁሉ ነገር ዝፍዝፍ አድርጎ ስነግሯት ማለት ነው። ለካ የምደበቅ ነገር አለ እንዴ ከጓደኛ ምስጢር አሉና ታዘቧት። ስለዚህ እቺ ሴትዮ ምስጥ ናት። ምስጥ የኔ የሆነ እንዴት ነው መዥገር እንደመባል ነገር፣ መዥገር ሰውነታችን በመጥ ነገር ደም ማለት ነው። እንደ መዥገር ነው እንትን ከብት ላይ ወይ ደግሞ በኦሮመኛ ስልሚ ነው የሚባለው። ስልሚ ከብት ላይ እንትን ስትል ደም ትጠጣለች እና እንደዛ ነው ውስጧ የሆነ መዥገር ነገር ናት፣ ውስጧ የማይታይ ማለት ነው። ለማንኛውም ጉራጌ ያው እንግዲህ ጉራጌ እኮ በጣም ኃይለኞች ናቸው። እሷም ጉራጌ ነኝ ስትል እንግዲህ እሰማለሁ አንዳንዴ፣ እውነት ይሁን ውሸት ይሁን አላውቅም። ልክ እንደ እምነቷ ማለት ነው። እምነት አሁን ሙስሊም ናት፣ ግን የሙስሊምን ምንም የለበሰችው ነገር የለም። ወላይ ወላይ ትላለች አስሬ። እኔ እንጃ፣ ፈጣሪ ይሁንለት። እኔ ለእሷ አይደለም ያዘንኩት፣ ለልጆቿ ወደፊት። አሁን ለምሳሌ ባሏ ፕሮቴስታንት ነው፣ እሷ ሙስሊም ናት። ግን የትኛው እምነት ነው ልጆቹ የሚቀበሉት? ለእነሱ ነው ያሰብኩት እንጂ የእሷማ አላሰብኩ ለእሷ ማለት ነው። ለማንኛውም እንደዛ ጠንቃቃ መሆን አለባችሁ። ሚዲያ ላይ 24 ሰዓት እሷ ጋር ሄዳችሁ tap tap፣ share share፣ copy link copy link የምታደርጉት ጠንቃቃ ሁኑ። የራሳችሁን private ማስቀመጥ ያለባችሁን ሚዲያ ላይ አውጥታችሁ አታውሩ። በቃ አታውሩ፣ አያስፈልግም። በቃ አያስፈልግም። እውነት ሞኝ አትሁኑ። ለምን መሰላችሁ? የምጨመርላችሁ የምቀነስላችሁ ምንም ስለሌለ ማለት ነው። ምንም ፈጣሪ ይመስገን። እሷ ጋር ሄዳችሁ tap tap ከምታደርጉ በስልካችሁ የሆነ ነገር ብታዩ ብታነቡ በቃ።